በአላህ ፈቃድ አጠር ባለመልኩ ጥቂት ስለ ጀነት በሚል ርዕስ አላህ ሱብሓነሁ ወተዓላ አዱንያ ላይ አላህ ለምን እንደፈጠራቸው አውቀው ህይወታቸውን አላህ ሱብሓነሁ ወተዓላ በሚወደው መልኩ ለመሩ ባሮቹ ያዘጋጃትን ውዷን ጀነት በተመለከተ አንዳንድ ነገሮችን ለማለት እንሞክራለን። በመጀመሪያ ደረጃ አላህ ሱብሓነሁ ወተዓላ ለምንድነው የፈጠረን፣ ለምንድነው የፈጠረኝ ብለን እያንዳንዳችን ራሳችንን ልንጠይቅ ይገባናል። እነሆ አላህ ሱብሓነሁ ወተዓላ እያንዳንዱ የሚያደርጋቸው ነገሮች ሕክማና ጥበብ ምክንያት አላቸው። አላህ ከፈጠራቸው ፍጥረታት ሁሉ የተከበረው ምድር ላይ የሚኖረው የሰው ልጅ እዚች ምድር ላይ ሲገኝና ሲኖር ለመኖር የሚያስፈልጉት ነገሮች በሙሉ ተሟልተው ሲሰጡት ትልቅ ዓላማ አለው፣ የተፈጠረበት ምክንያት አለው። ለምንድን ነው የተፈጠርኩት ብለን ራሳችንን ልንጠይቅ ይገባናል። አላህ ሱብሓነሁ ወተዓላ ለምን እንደፈጠረንም በተደጋጋሚ በቁርአን አያዎች ገልጾልናል፣ አስቀምጦልናል። ሁሌ የምንደጋግመው በተደጋጋሚ የምንሰማው የቁርአን አያ አለ። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ይሁን ጂኖችን እኔን በብቸኝነት ሊገዙ ለኔ ሊተናነሱ እንጂ አልፈጠርኳቸውም ብሏል። ይሄን የተፈጠረለትን ዓላማ ጠንቅቆ አውቆ ከግብ ያደረሰ ሰው አላህ ሱብሓነሁ ወተዓላ ትልቅና ውድ የሆነ ሽልማት አዘጋጅቶለታል። የተፈጠረለትን ዓላማ የዘነጋና ቸላ ያለ እንደ እንስሳ የኖረ ደግሞ አኼራ ላይ መጥፎ ቅጣትና መመለሻው የከፋ እንደሚሆን፣ መጥፎ ቅጣት እንደሚጠብቀውና መመለሻው የከፋ እንደሚሆን አላህ ሱብሓነሁ ወተዓላ ነግሮናል። እዘን አላህ ሱብሓነሁ ወተዓላ ለምን እንደፈጠረው አውቆ ለተፈጠረለት ዓላማ ከግብ ለማድረስ ጥረት ያደረገ፣ ሌት ተቀን አላህን ሱብሓነሁ ወተዓላ የፈራና ያስታወሰው ህጉ ላይ ቀጥ ያለ ሰው አላህ ሱብሓነሁ ወተዓላ ጀነት የምትባልን ሀገር አዘጋጅቶለታል። የተፈጠርንለት ዓላማ አላህን መገዛት ነው። በውዴታ በፍርሃት በተስፋ አላህን ማምለክ ነው። ይሄን ዓላማውን ከግብ ያደረሰ ሰው ከዚህች ዱንያ በሞት ሲሰናበት አኼራ ላይ ጀነትን አላህ አዘጋጅቶለታል። እነሆ ጀነት የምኞቶች ሁሉ ጣሪያና መጨረሻ ናት። የሰው ልጅ ብዙ ነገር ይመኛል። ላክን የምኞት ሁሉ ማብቂያው ሙእሚኖች ዘንድ የአላህ ውዴታና ጀነት ነው። ጀነት የገባ ሰው የአላህን ውዴታ ያገኛል። ጀነት ያልገባ ሰው የአላህን ውዴታ ሊያገኝ አይችልም። ቀልቡ ሰላምና ራሓ ሊያገኝም አይችልም። እነሆ ጀነት ውስጧ ላይ ከጸጋ ከኒዕማ የሰው ልጆች በዓይናቸው አይተውት የማያውቁ፣ በጆሮአቸው ሰምተውት የማያውቁ፣ በልባቸው ትዝ ብሏቸውና ታስቧቸው የማይታወቅን ኒዕማ ጸጋ አላህ ጀነት ውስጥ አዘጋጅቷል። አዱንያ ላይ ምንም እንኳ መከራ ስቃይ ቢበረታበት አንድ አማኝ አኼራን ሄዶ ወደ አኼራ ሄዶ ሲራጥን ተሻግሮ ጀነት ሲገባ አንዴ ብቻ ጀነት ላይ ሲነከር የአዱንያን ስቃይና መከራ እንደሚረሳ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ዩእታ ቢአንዓሚ ረጁሊን፣ አዱንያ ላይ አላህን ሱብሓነሁ ወተዓላ የማይፈራ ለአኼራው የማይጨነቅ የነበረና ምድር ላይ ካሉ ቅንጦተኛና ደስተኛ ሰዎች ሁሉ አንደኛ ይባል የነበረ በአላህ ያላመነን ሰው የቅያማ ቀን አላህ ፊት ሱብሓነሁ ወተዓላ ሲቆም አንድ ጊዜ ብቻ እሳት ላይ እንዲነከር ይደረጋል አሉ ነቢ ሰለላሁ ዐለይሂ ወሰለም። እሳት ላይ ተነክሮ ወጥቶም በህይወትህ አዱንያ ላይ ስትኖር አንድ የደስታ አይተህ ታውቃለህ እንዴ ተብሎ ይጠየቃል። በጭራሽ ደስታ የሚባል ነገር አይቼ አላቅም። አዱንያ ላይ በአላህ ባለማመኑ፣ ኸይር ስራ ባለመስራቱ፣ የተፈጠረለትን ዓላማ ባለማወቁ ምንም እንኳ አዱንያ ላይ በሰላም በደስታ ቢኖር ከደስተኛና በቅንጦት ከሚኖሩ ሰዎች ሁሉ ዋናው አንደኛው ቢባል አኼራ ላይ አንዴ ብቻ በእሳት መነከሩ የአዱንያን ደስታ ሁሉ ያስረሳል። በተቃራኒው ደግሞ አዱንያ ላይ በአላህ አምኖ ለአኼራው ስንቅ የሰነቀ ምንም እንኳ አዱንያ ላይ ፈተናዎች፣ መከራዎች፣ ስቃዮች ቢበዙበት አላህን ሱብሓነሁ ወተዓላ ይዞ ለአኼራው ተጨንቆ ይኖር የነበረ ሰው ሶራትን ተሻግሮ አኼራ ላይ አላህ ፊት ቆሞ አንዴ ጀነት ውስጥ ገብቶ ወጥቶ አላህ እንዲጠየቅ ያደርጋል። በህይወትህ አዱንያ ላይ ስቃይና መከራ ገጥሞህ ያውቃል እንዴ ተብሎ ይጠየቃል። በጭራሽ በህይወቴ መከራ ስቃይ ገጥሞኝ አያውቅም። አንዴ ብቻ ጀነት ውስጥ ተነክሮ መውጣቱ፣ ጀነት ውስጥ ገብቶ መውጣቱ አዱንያ ላይ ያሳለፈውን መከራ፣ ስቃይ፣ የደረሰበትን አደጋ ሁሉ እንዲረሳ ያደርጋል። ሆኖም ይህን የአኼራን ኒዕማ፣ የአኼራን የጀነትን ጸጋ፣ ሰላም ለማግኘት ዝግጅት ያስፈልጋል። ስለ ጀነት በየጊዜው እንሰማለን። በሰማን ቁጥር ጀነት ትገባላችሁ የተባለን እስኪመስል ድረስ ራሳችን ከጀነት ሰዎች እንቆጥራለን። ላኪን ይህቺን ውድ ጀነት አላህ ሱብሓነሁ ወተዓላ ለነማን እንዳዘጋጃት በተከበረው ቁርአኑ ነግሮናል። ነቢያችንም ዓለይሂ ሰላቱ ወሰላም በሐዲቶቻቸው በተደጋጋሚ ተናግረዋል። ቁርአንን ስንቀራ በርካታ አያዎች ላይ ጀነት የተዘጋጀችው አላህን ለሚፈሩ ሰዎች እንደሆነ አላህ ገልጿል። ኡዒደት ሊልሙተቂን፣ ጀነት እርሱን ለሚፈሩ ሰዎች ተዘጋጅታለች ይላል። ኑሪሱ ሚን ዒባዲና መን ካነ ተቅያ፣ ይህችን ጀነት ከባሮቻችን ውስጥ አላህን ለሚፈሩ ሰዎች እናደላለን፣ እናስወርሳለን ይላል አላህ ሱብሓነሁ ወተዓላ። ወሀከዛ አላህ በተለያዩ የቁርአን አያዎች ላይ ኢነ ለዚነ አመኑ ወዐሚሉ ሷሊሓቲ ካነት ለሁም ጀናቱል ፊርደውሲ ኑዙላ። እንደዚሁ ደግሞ በርካታ የቁርአን አያዎች ላይ መልካም ስራና ኢማንን ጀነትን አያይዞታል። ሱረቱል ካህፍ ላይ ደግሞ ይህቺ ጀነት አላህን ለሚፈሩ ሰዎች ማረፊያ ናት፣ መኖሪያ ናት ብሏል። ጀነት ለመግባት የግድ ኢማንና መልካም ስራ ያስፈልጋል። ከኢማንና ከመልካም ስራ በተጨማሪም የአላህ ፍርሃቻ ያስፈልጋል። በምላስ ማመን፣ በአካል አንዳንድ ስራዎችን መተግበር ለብዙ ሰዎች ሊቀላቸው ይችላል። ላክን የልብ ፍርሃቻ ሊኖር ይገባል። አላህን ከልብ መፍራት፣ በገሃድም በምስጢርም አላህን መውደድ ማክበር፣ ከሰዎች ጋር ስንሆን ጥሩ መስለን ለመታየት ከምንጥረው በላይ ለብቻችን ስንሆን፣ ሰው የሌለበት ቦታ ላይ ስንሆን፣ ማንታወቅበት ቦታ ላይ ስንሆንም አላህን ልንፈራ ይገባል። በንግግራችን አላህን ልንፈራ፣ በእይታችን አላህን ልንፈራ፣ በሁሉም ነገራችን አላህን ልንፈራው፣ ይከታተለኛል፣ አላህ ያየኛል ልንል ይገባል። አላህን መፍራት ማለትም ይሄ ነው። አላህን ስብሓነሁ ወተዓላ መፍራት ብሎ ማለት በምላስ ስንናገረው ቀላል ነገር ይመስለናል፣ ላኪን ጥልቅ ማዕና አለው። በሐቂቃ አላህን መፍራት ማለት በቁርአን መተዳደር ማለት ነው። ቁርአን የሚያዘንን መተግበር፣ የሚከለክለንን መከልከል ማለት ነው። እንደዚሁ ደግሞ ለአኼራ ስንቅ መያዝ ማለት ነው። አላህን ፈራለሁ ያሉ ለአኼራ ስንቅ ማይዙ ከሆነ፣ ለአኼራ ማይዘጋጁ ከሆነ፣ ሞት በድንገት ሊወስደኝ ይችላል ብለው ማይጨነቁ ከሆነ በሐቂቃው በእውነቱ አላህን አልፈሩም። እንደዚሁ ደግሞ አልቀናዓቱ ቢልቀሊል፣ አላህ ስብሓነሁ ወተዓላ በረዘቀን መብቃቃትም አንዱ የአላህ ፍርሃቻ ምልክት ነው። አላህን መፍራት ማለት ሐራምን ማድበስበስ መተውን፣ ስርቆትን መተውን፣ ማጭበርበርን መተውን፣ ሪባ ወለድ መብላትን መተውን፣ አላህ የረዘቀኝ ይበቃኛል ማለት በሐላል ከስብ መብቃቃት። ወሀከዛ አላህን ስብሓነሁ ወተዓላ መፍራት በጥቅሉ በእኛና በአላህ በቁጣው በቅጣቱ መሃል አጥር ማጠር ማለት፣ በእኛና በምንፈራው ነገር መሃል፣ በአላህ በቁጣው በእሳት መሃል ግርዶሽ መፍጠር ማለት ነው። ይህ ግርዶሽ ደግሞ ሊፈጠር የሚችለው መልካም ስራ በመስራት ወንጀልን በመተው። ይሄን ላደረጉና ይሄን ላሟሉ ሰዎች አላህ ጀነትን አዘጋጅቷል። ጀነት ውስጥ አላህ ስብሓነሁ ወተዓላ ጎጆችን አዘጋጅቷል። እነዚህ ጎጆች የሚተዘጋጁት አላህን ስብሓነሁ ወተዓላ ለሚፈሩ የተለያዩ መልካም ስራዎችን ለሰሩ ሰዎች እንደሆነ በነቢ ሰለላሁ ዐለይሂ ወሰለም አንደበት ተነግሮናል። ጀነት ውስጧ ላይ የተለያዩ የሰው ልጆች አይተውት አስቦት የማያውቁ ኒዕማዎች እንዳሉ አላህ ነግሮናል። የሰው ልጆች ዱንያ ላይ ብዙ ነገር ያስባሉ፣ ብዙ ነገር ይመኛሉ። ላክን ጀነት ላይ አሁን ዱንያ ላይ ሆነን ያላሰብነውን አእምሯችን ያልደረሰበትን ኒዕማ አላህ አዘጋጅቷል። ይህ ጀነት ውስጥ ለመግባት ቁልፍ ያስፈልጋል። መስፈርቶች መሟላት አለባቸው። የጀነት ቁልፉ ላኢላሃ ኢለላህ ነው። ከልቡ ላኢላሃ ኢለላህ ያለ፣ የላኢላሃ ኢለላህን ትርጉም ያወቀ፣ ላኢላሃ ኢለላህ መታዘውን የታዘዘ፣ የምትከለክለውን የተከለከለ፣ ላኢላሃ ኢለላህን ከሚያፈርሱ ነገሮች የራቀና የተጠነቀቀ የጀነት በር የሚከፈትበትን ቁልፍ ይዟል። በመሆኑም ይሄን ቁልፍ በጥንቃቄ ሊይዘው ይገባል። ይሄን ቁልፍ ሊጠብቀው ይገባል። በአላህ ያሻረከ ጀነት እሱ ላይ እርም ነው ተብሏል። إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار።
እነሆ በአላህ ያሻረከ በአላህ ያጋራ ጀነት እርሱ ላይ እርም ናት፣ መኖሪያውም ጀሀነም ናት፣ ለበዳዮች ረዳት የላቸውም ተብሎ ሽርክ ሰርቶ ሳይቶበት የሄደ ሰው መቼም ጀነት አይገባም። ወደፊት እንኳ ከአላህ ስብሓነሁ ወተዓላ በሆነ መልኩ ታርቆ ጀነት ይመለሳል ወይም ጀነት ይገባል አይባልም። ወማ ለዛሊሚነ ሚን አንሳር፣ ግፈኞችና በዳዮች አላህ ዘንድ ረዳት የላቸውም። የበደሎች ሁሉ በደል በአላህ ማሻረክ ነው። ኢነ ሽርከ ለዙልሙን ዐዚም፣ ሽርክ እጅግ በጣም ከባድ በደል ነው፣ ግፍ ነው ተብሏል። ሽርክ የሰራ ሰው ራሱን የበደለው የአላህን ኒዕማ እንዲያጣ የእሳት እራት እንዲሆን ነፍስያውን ለአላህ ቁጣ ዳርጓል። ሽርክን ትንሹንም ትልቁንም ልንጠነቀቀው ይገባናል። መጠንቀቅ የምንችለው ደግሞ ስናቀው ነው። ልንማር፣ በሽርክ ዙሪያ የተጻፉ ነገሮችን ልናነብ ልንጠይቅ ይገባናል። ሽርክን ቸላ ያለው ሰው ሳያቅ ያጠቃዋል። ሽርክን የፈራውና የተጠነቀቀው ሰው ከሽርክ መዳን ይችላል። የነቢያት አባት የሚባሉት ኢብራሂም ዓለይሂ ሰላም ለተውሂድ ብለው እሳት ላይ ተጥለው አላህ ልጅህን እረድ ብሏቸው ለማረድ ተዘጋጅተው ሁሉ ሳለ ጌታዬ ሆይ እኔንም ልጆቼንም ከሽርክ ጠብቀኝ ብለው ዱዓ ያደርጋሉ። ከነቢዩላህ ኢብራሂም በኋላ ሽርክ ላይ አልወድቅም ብሎ ከመስጋት የዳነ የጥፋት ዳርቻ ላይ ነው ያለው። ሽርክን ልንፈራ ልንጠነቀቅ ይገባናል። የሽርክ ተቃራኒ የሆነውን ተውሂድ ልናቀው ልንጠብቀው ይገባናል። እነሆ የጀነት ቁልፏ ተውሂድ ነውና ላኢላሃ ኢለላህ ማለት ነውና። እነሆ ረሱላችን ሰላቱ ወሰላም ጀነት ሊያስገቡ የሚችሉ የተለያዩ መልካም ስራዎችን ነግረውናል። እነዚህን መልካም ስራዎችን የቻልነውን ያክል ልንተገበራቸው ይገባል። ላኢላሃ ኢለላህ ከልባችን ከማለት ጋር በነቢዩ ከማመን ጋር አምስት ወቅት ሶላትን ጠብቆ መስገድ፣ ሶላትን ጠብቆ የሰገደ ሱና ሶላቶች ላይ የበረታ ጀነት ይገባል። አምስት ወቅት ሶላትን ጠብቆ የሰገደ ሰው አላህ ዘንድ ቃል አለው ብሏል ነቢ ሰለላሁ ዐለይሂ ወሰለም ጀነት የመግባት። አምስት ወቅት ሶላቶችን ጠብቆ ያልሰገደ ሰው ቃል የለውም። የቅያማ ቀንም ከፍርዓውን፣ ከሃማን፣ ከቃሩን፣ ከኡበይ ብኑ ኸለፍ ከሚባሉ የእስላም ጠላቶች ኢብሊስ ከተጫወተባቸው ሰዎች ጋር ይቀሰቀሳል። ቀብር ላይም ጥያቄና መከራ ስቃይ ይበዛበታል። ስራውን መላኢኮች ሲተሳሰቡት መጀመሪያ የሚጀምሩት ከሶላቱ ነው። ሶላቱ ላይ ክፍተት ካለበት ሌላው ስራ ዞር ተብሎ አይታይለትም። ሶላቱ ከተስተካከለ ሌላ ስራውም ይስተካከላል። ወሀከዛ ገንዘብ ያለው ሰው ዘካን በአግባቡ ሊሰጥ ይገባል። እንደዚሁ ረመዳንን በአግባቡ ሊጾም ይገባል። አቅም ካለው ወደ መካ መድረስ ከቻለ ሐጅ ሊያደርግ ይገባል። ወሀከዛ ሌሎችም መልካም ስራዎችን ጠብቆ ሊፈጽም ሊተገበር ይገባል። ጀነት ውድ ናት። የአላህ ዕቃ ማለት ጀነት ናት። የአላህ ዕቃ ውድ ነው ብሏል ነቢ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ከምእመናን ነፍሳቸውን ገንዘባቸውን ገዝቷል ጀነት ሊሰጣቸው ተብሏል። ኢነላሃ አሽተራ ሚነል ሙእሚኒነ አንፉሰሁም ወአምዋለሁም ቢአነ ለሁሙል ጀነህ። ጀነት ለማግኘት የግድ ነፍስን አሳልፎ መስጠት ገንዘብን መስጠት ያስፈልጋል። አቀል ሸይ ስሜትን አሳልፎ መስጠት ያስፈልጋል። ጀነት የሚፈልግ ሰው አዱንያ ላይ አይኑን ከሐራም ሰበር ማድረግ አለበት። ብልቱን ከሐራም ከዝሙት መጠበቅ አለበት። እግሩን ወደ ሐራም ከመሄድ እጁን ወደ ሐራም ከመሰንዘር ከመዘርጋት ሊጠብቅ ይገባል። ወሀከዛ የአኼራን ህይወት ሊናፍቅ ሊጓጓ ይገባል። ነቢ ዓለይሂ ሰላቱ ወሰላም እናንተ ሰዎች ሆይ ምግብ አብሉ፣ ሰላም ዓለይኩም ማለትን አብዙ፣ ዝምድናን ቀጥሉ፣ ሌሊት ላይ ሰዎች በተኙበት ተነስታችሁ ስገዱ፣ የጌታችሁን ጀነት በሰላም ትገባላችሁ ብሏል ነቢ ሰላቱ ወሰላም። ጀነትን በሰላም ቀጥ ብሎ መግባት የፈለገ ሰው አዱንያ ላይ ስሜቱን በሙሉ ለቁርአን፣ ለሐዲስ፣ ለሸሪዓ ተገዥ ሊያደርግ ይገባል። አዱንያ ላይ ወንጀል ላይ በተዘፈቁ ቁጥር ጀነት በሰላም የመግባቱ እድል እየጠበበ ይመጣል። አዱንያ ላይ ስሜትን ለቁርአን ለሸሪዓ ተገዥ ባደረጉ ቁጥር ጀነት በሰላም የመግባቱ እድል እየሰፋ ይመጣል። አላህን ልንፈራ አዱንያን ነገ ጥለናት እንደምንሄድ ልናቅ ለአኼራ ስንቅ ልንሰንቅና ጓዛችንን ልንጠቀልል ይገባናል። አዱንያ የሙእሚኖች ሀገር አይደለችም። ነቢ ሰለላሁ ዐለይሂ ወሰለም ሶሒህ በሆነው ሐዲታቸው አዱንያ ሲጅኑል ሙእሚን ወጀነቱል ካፊር ብሏል። አዱንያ የሙእሚኖች እስር ቤት ናት፣ የካፊሮች ጀነታቸው ናት ብለዋል። ሙእሚን አዱንያ ላይ ብዙ ነገር የፈለገ አላህ ስለከለከለ ነፍስያውን ይከለክላታል። ካፊር ደግሞ የእኩሉነ ወየተመተዑነ ወዩልሂሂሙል አመሉ ፈሰውፈ ያዕለሙን። ካፊሮች አኺራን የረሱ የዘነጉ ሰዎች ይበላሉ፣ ይጠጣሉ፣ ይጠቃቀማሉ፣ ይዝናናሉ። የከንቱ ምኞትም ደግሞ ያዘናጋቸዋል። ወደፊት የዚህ ከንቱ ምኞታቸውን ውጤት ያውቁታል ተብሏል። ሁሉም ጀነትን ተስፋ ያደርጋል። ከኛ ውጪ ጀነት ማንም አይገባም የሚሉ ሁሉ አይሁዶች አሉ። በአላህ ከመክፈራቸው ጋር፣ ለአላህ ልጅ አለው ከማለታቸው ጋር፣ አላህ ደክሞት ቅዳሜ አርፏል ከማለታቸው ጋር፣ አላህን ሱብሓነሁ ወተዓላ ከመዳፈራቸውና ክብሩን ካለመጠበቃቸው ጋር ከኛ ውጪ ማንም ጀነት አይገባም አሉ። ወቃሉ ለን የድኹለል ጀነተ ኢላ መን ካነ ሁደን አው ነሳራ፣ አይሁድ የሆነ ሰው እንጂ ጀነት አይገባም አሉ። ክርስቲያኖችም ክርስቲያን የሆነ ሰው እንጂ ጀነት አይገባም አሉ። ለይሰ ቢአማንይኩም፣ እናንተ እንደምትመኙት አይደለም። መጥፎን ስራ የሰራ ሰው የመጥፎ ስራ ዋጋውን ያገኛል፣ ጀሀነም ይገባል። በአላህ አምኖ ኸይረን ስራ የሰራ ሰው የመልካም ስራ ዋጋውን ያገኛል፣ ጀነት ይገባል። ጀነት ውድ ናት። ውድ የሆኑ ነፍስያችን የሚወዷቸው ነገሮችን ለአላህ ብሎ መተው የግድ ይላል። በተለይ ሐራም የሆኑ ወንጀል የሆኑ ነገሮችን ማራቅ መጠንቀቅ ያስፈልጋል። በሰላም ጀነት ትገባላችሁ ነብዩ ሰለላሁ ዐለይሂ ወሰለም ብዙ መልካም ስራዎችን ከጠቀሱ በኋላ ወሀከዛ ሐራምን ለአላህ ብሎ መተው አኺራ ላይ አዱንያ የተውነውን ነገር እጥፍ ድርብ ሆኖ እንድናገኘው ያደርጋል። ሐራም የሆነን ነገር አዱንያ ላይ ተከልክሎ ሳለ የሰራ ሰው አኺራ ላይ ይነፈጋል፣ አላህ ይከለክለዋል። ወሀከዛ አላህ ሱብሓነሁ ወተዓላ የጀነትን ኒዕማ የጀነትን ጸጋ እናገኝ ዘንድ መልፋት፣ መድከም፣ መጣር እንዳለብን በቁርአኑ ነግሮናል። ስለ ጀነት አላህ ሲናገር ሳሪዑ ይላል፣ ሳቢቁ ይላል፣ ተናፈሱ ይላል። ለአዱንያ ጉዳይ ሲሆን ፈምሹ ይላል። ሰዎች ተቃራኒ ያደርገውታል። አዱንያ ላይ የተደላደለ ኑሮ የተመቻቸ ኑሮ ለመኖር ጠዋትም ከሰዓትም ማታም ይሰራሉ። በእንቅልፋቸው ሁሉ ስለ ዱንያ ይቃዣሉ። የአኺራን ጉዳይ ቸላ ብለውታል። አምስት ወቅት ሶላት ከሰገዱ በሰላም ጀነት የሚገቡ በቀላሉ ጀነት የሚገቡ ይመስላቸዋል። አምስት ወቅት ሶላትን መስገድ ከተውሂድ ጋር ከኢማን ጋር ነዓም ጀነት ያስገባል። ላኪን በእያንዳንዱ ሶላት መሃል ከወንጀሎች መጠበቅ ያስፈልጋል። የሶላትን ሸርጥና አርካን ዋጅባትን አውቆ መስገድ ያስፈልጋል። የተለያዩ መልካም ስራዎችን እንኳ ቢሰሩ ስራው ዋጋ ቢስ እንዲሆን የሚያደርጉ ወንጀሎች አሉ። እነዚህን መራቅ መጠንቀቅ ያስፈልጋል። هكذا አላህ Subhanahu Wa Ta'ala ስለ ዱንያ ሲነግረን فامشوا في مناكبها ولا تنس نصيبك من الدنيا፣ አዱንያ ላይ የተንቀሳቀሳችሁ ርዝቅ ፈልጉ ነው ያለው። እንደዚሁ ደግሞ ከአዱንያ ድርሻችሁን አትርሱን የተባለው የአዱንያ ድርሻ ምንድን ነው የሚለው በተለያየ መልኩ ቢፈሰርም የተወሰኑ ዑለሞች አዱንያ የመጣኸው ለኸይር ስራ ነው፣ ኸይር ስራህን አትርሳ ብሏል። የተወሰኑ ደግሞ ኢማም አልቁርጡቢ ተፍሲራቸው ላይ እንደጠቀሱት ولا تنس نصيبك من الدنيا ማለት ከፈንህን አትርሳ ማለት፣ ሌሎች ደግሞ ولا تنس نصيبك من الدنيا ማለት አዱንያ መስራትን አትርሳ፣ ስራ የተወሰነ ቸላ አትበለው። እነሆ ሰዎች ይሄን ገልብጠውት አዱንያ ላይ ነፍሳቸውን ጥለው በጣም ተጨናንቀው ለአዱንያቸው ይሰራሉ። የአኺራን ጉዳይ አምስት ወቅት ሶላት ከሰገደን ይበቃል ይላል። ገፉሩ ረሒም ነው ይላል። ለጀሀነም ካፊሮች ይበቋታል ይላል። ነገሩ እንዲህ አይደለም። ነቢያችን ሰላቱ ወሰላም እግራቸው እስኪያብጥ ድረስ ሌሊት ሶላት ይሰግዱ ነበር። የነቢ ሰለላሁ ዐለይሂ ወሰለም ባልደረቦች ጀነትን ለማግኘት የተለያዩ ነገር ያደርጉ ነበር። ያ ረሱላላህ፣ አላህ ሱብሓነሁ ወተዓላ ጀነትን አታገኙም የምትወዱትን ነገር እስካልሰጣችሁ ድረስ የሚል የቁርአን አያ አውርዷል። እኔ ውድ ንብረቴ በይረሓ የሚባል ቴምር ወይን ያለበት እርሻ ነው ወይም ደግሞ ማሳ ነው። ነሆ ያ ረሱላላህ ይሄን ለአላህ ሰጥቻለሁ ጀነት አገኝ ዘንድ ብላ። ወሀከዛ አንፊቁ ሚማ ረዘቅናኩም አላህ ከሰጣችሁ ስጡ የሚባለው የቁርአን አያ ሲወርድ ገንዘብ የሌላቸው ሰሐቦች ይሄን የቁርአን አያ ተግባራዊ አድርገው ጀነት ለመግባት ኢማናቸውን ለማሟላት ጫካ ሄደው እንጨት ለቅመው አምጥተው ሸጠው ሰደቃ ይሰጠው ነበር። ወሀከዛ ጀነትን ለማግኘት የሚችሉትን ብቻ ሳይሆን የማይችሉትን ሁሉ ለማድረግ ጥረት ያደርገው ነበር። በይነማ እኛ እየቻለን የአዱንያ ፍቅር አኺራን አስረስቶን ለአኺራ ሲባል እንደ ኤሊ እንንፋቀቃለን። ለአዱንያ ሲባል እንደ እግር ላይ እግር ተጨምሮልን ብንሮጥ ክንፍ አብቅለን ብንበር ይመኛሉ ሰዎች ነው። ጠዋትም ከሰዓትም ለብቻቸውም ሲሆኑ ከሰው ጋርም ሲሆኑ የሚያስቡት የሚያወሩት ዱንያ ብቻ ሆኗል። ይህ የአኺራ ፍቅር ከልባቸው እንዲቀንሳል እንዲጠፋ አድርጓል። ጀነትን ደጋግመን ልናስታውስ ጀነት ልንገባ የሚያበቁን ኸይር ስራዎችን ደግሞ ያለመሰላቸት ልንሰራ ይገባል። አላህ Subhanahu Wa Ta'ala ወደ ጀነት ወደ አኺራ ወደ እሱ ምህረት ፍጠኑ ነው ያለው። ወሳሪዑ ተሽቀዳደሙ፣ ፍጠኑ፣ ወሳቢቁ ተሽቀዳደሙ፣ ወፊ ዛሊከ ፈልየተናፈሲል ሙተናፊሱን ይሄን ለማግኘት ተሽቀዳዳሚዎች ይሽቀዳደሙ ነው ያለው። የጀነትን ኒዕማ የጀነትን ጸጋ ለማግኘት መሄድ ብቻ መስራት ብቻ አይበቃም። መፍጠን ያስፈልጋል፣ መጣር ያስፈልጋል፣ ነፍስያን ማድከም ያስፈልጋል። ለኸይር ስራ የሚደረግ ልፋትና ድካም አካልም ቢያደክምም የህሊና እረፍትን ይሰጣል፣ ያስደስታል። ከጊዜ በኋላ አኼራ ላይ ዋጋውን ሲያዩት የበለጠ ደስ ይላቸዋል። ውጁሁን የውመኢዚን ናዒማ ሊሰዕይሃ ራዲያ ፊ ጀነቲን ዓሊያ። የቅያም ቀን የተወሰኑ ሰዎች ፊታቸው ይጠቁራል፣ ይዋረዳሉ። የሰሩትን ስራ ዋጋውን ውጤቱን ሲያዩት ያፍራሉ። መጥፎ ስራ የሰሩ ናቸው። ሌሎች ደግሞ ፊታቸው ውጁሁን የውመኢዚን ናዒማ በደስታ የተሞላ ነው፣ ደስታ ይነበብበታል፣ ይከበራል። ሊሰዕይሃ ራዲያ አዱንያ ላይ የሰሩትን ስራ አኼራ ዋጋውን ሲያዩት ይደሰታሉ። ፊ ጀነቲን ዓሊያ ከፍ ያለ ማዕረጉም ቦታውም ከፍ ያለ ጀነት ውስጥም ይኖራሉ። ጫጫታ፣ ጋጋታ፣ ትርፍ ቃል የሌለበት ጀነት ላይ ብሏል አላህ ሱብሓነሁ ወተዓላ። ጀነት ውስጥ ሲገቡም ይሄን ያገኛችሁት ቢማ ኩንቱም ተዕመሉን ትሰሩት በነበረው ስራ ነው ይባላል። ወቲልከል ጀነቱ ለቲ ኡሪስቱሙሃ ቢማ ኩንቱም ተዕመሉን ትሰሩት በነበረው ስራ የወረሳችሁት ነው ይባላል። እነሆ ዱንያ ላይ የሰራ ጀነት ይከብራል፣ የምኞቱን ያገኛል። በል ያልተመኘውን ሁሉ አላህ ይሄን አትፈልግም፣ ይሄን አትፈልግም፣ ይሄን አትፈልግም ብሎት አላህ ያከብረዋል። አዱንያ ላይ እንደ እንስሳ እየበላ እየጠጣ እየኖረ ደግሞ አኼራ ላይ ይዋረዳል፣ ያፍራል። ነው አላህ ሱብሓነሁ ወተዓላ ለጀነት ተሽቀዳደሙ ብሏል። የጀነትን መንገድ ቀለል አድርጎታል። ወሀከዛ ከጀነት መንገድ ሊያርቁን የሚችሉ ነገሮችንም ነግሮናል እንጠነቀቅ ዘንድ። ወሀከዛ አላህን ሱብሓነሁ ወተዓላ ጀነት እንዲሰጠን ልንለምነው፣ የጀነት መንገድን እንዲያገራልን ልንጠይቀው፣ ነፍስያችንን ልንታገል ይገባናል። ጀነትን የናፈቀ የአዱንያ ብልጭልጭ አያታለውም። ገና ነኝ ወጣት ነኝ ከጊዜ በኋላ አይልም። ሞት መቼ እንደሚመጣ አይታወቅም። ሰባት ሰዎችን ወይም ሰባት አይነት ስራ የሰሩ ሰዎችን ጥላ በሌለበት ቀን አላህ ጥላ ስር ያደርጋቸዋል። ከዚህ አንዱ ወጣትነቱን በዒባዳ በመልካም ስራ ያሳለፈ ሰው ነው ተብሎ ልቡ መስጂድ ላይ የተንጠለጠለ ሰው ከመስጂድ ሲወጣ በሁለተኛ ዙር ወደ መስጂድ የሚመለስበትን ሰዓት ሚናፍቅ ሰው ነው ተብሏል። ነው ጀነት ለመግባት ስሜትን መተው ያስፈልጋል። ረሱልን ሰለላሁ ዐለይሂ ወሰለም መከተል ያስፈልጋል። አዱንያ ላይ ምንም አይነት ተዓብና ነሶብ ድካም ቢደርስብን ወደ ጀነት የምናደርገው ጉዞ መጨረሻ በረፍትና በሰላም በደስታ የተሞላ ከመሆኑ አንጻር አዱንያ ላይ በኢማናችን በዲናችን ምክንያት የሚደርሱ ጫናዎችን ነገ ጀነት ላይ አርፋለሁ ብለን ልንቋቋማቸው ይገባል። አላህ ሱብሓነሁ ወተዓላ የጀነትን መንገድ ካጋራላቸው ከጀሃነም መንገድ ካራቃቸው ባሮቹ ያድርገን። هذا والله تعالى أعلم، والسلام عليكم ورحمة الله وبركاته።